ማስተዋል ይጠብቅሃል ነው የሚለው። ጥንቃቄ ደግሞ ይጋርድሃል ይላል መጽሐፍ። ትዳር እኔ ሁሌ እናገራለሁ፣ የሁለት ተሸናፊዎች የአንድ አሸናፊ መኖሪያ ነው። ችግሮችን ጊዜያዊም ዘላቂም የምናደርገው በምናስበው ሀሳብ ነው። ያው የመጨረሻ ይሄኛው ነገሬ ከተነካ ካልሽ ሴጣን ልክ ነሽ ነው የሚልሽ። ያውቀዋል እንደሚያስረግጥሽ። ቀድሞ ነበር እንጂ መጥኖ መደቆስ የተባለው ያደል። አሁን ምንም አታረጊም። ትዳር አይፈታም፣ ችግር እንጂ። ልባምን ሴት ማን ሊያገኛት ይችላል የተባለችው ሴት ማለት ነው። አሁን እሷን ሴት የዓለም ሴቶች ሁሉ ይጎበጯታል። የእሷን ሴት ትዳር ብዙ ሰው አያውቀው። የእሷ ሴት ትዳር ከባድ ነው። ልባም ሴት ማለት ራሷ ላይ ተኩራ የምትሰራ፣ ምን ነው ወፈርሽ፣ በጣም ከሳሽ፣ ደግሞ ምንድን ነው የለበስሽው ምናምን ይላል። ኮስተር ብሎ ሰው እንዳልኩሽ ነው። በሰላም ተመሬት ተነስቶ ዜና ያደርግሻል። ያልታወቁ ስድስት የሶሊያና ሚስጥሮች ደግሞ ሲቀጥል marriage የሚባለው ነገር የሚሰጥ እንጂ የሚወሰድ አይደለም። ሸራተን አንድ ሴትዮ አገኘች ስገባል ሰዎች የሆነ ሽምግልና፣ አንተ ግን ማትረባ ነህ ምናምን አለች። ማላቃት ሙሉ ሴትዮ። እኔ አዎ ምን አረኩኝ? እኔ ገብቶኝ አይደለም ያገባሁት፣ አግብቼ ነው የገባኝ። አግብቼ ከገባኝ በኋላ ይሄን ጉዳይ ሰው ገብቶት መግባት አለበት ብዬ ነው የማምነው። በጣም tough ነው፣ ትልቅ responsibility ነው። ይሄንን ጉዳይ እንደ ቀልድ አይቶት ሰው ዝም ብሎ emotionally ብቻ attach ስለሆነ የሆነ ወንድና ሴት ምናምን ብቻ አይነት መሀል ላይ ያለውን ነገር ብቻ አስቦ መግባት በጣም ብዙ ዋጋ ያስከፍላል። ራስንም ዋጋ ያስከፍላል፣ ሌላውንም ሰው ዋጋ ያስከፍላል። እኔ ሁል ጊዜ ምን እላለሁ፣ መንዳት ሳይችሉ መኪና ውስጥ ገብቶ መሄድ ለሹፌሩም አደጋ ነው፣ ውጭ ላለውም ሰው አደጋ። በቃ ዜና ነው። በማለዳ የኢንስፔክተር አሰፋ መዝገቡ ሪፖርት ሆኖ ቁጭ ይላል። ስለዚህ የግድ ነው። አዎ ያለ አግባብ መሪ ጠቅልሎ እግረኛ እና እንትን ላይ እናደረገ ይባላል። በቃ ስለዚህ እንደሱ እንዳይሆን ማስተዋል በጣም ነው፣ ማስተዋል ይጠብቃል። ጥንቃቄ ደግሞ ይጋርድሃል ይላል መጽሐፍ። ማስተዋል ምንድን ነው? በቃ ወዴት ነው የምገባው? ለምንድን ነው የምገባው? አለቀ በቃ። Single ነት ካማረሽ መግባት የለብሽም። አርፈሽ ነው መቀመጥ ያለብሽ። አጉል ego ያላቸው ሰዎች ነው አሁን ተጋብተው መከራ የበሉት። በቃ ትዳር እኔ ሁሌ እናገራለሁ፣ የሁለት ተሸናፊዎች የአንድ አሸናፊ መኖሪያ ነው እንጂ አንድ አሸናፊ አንድ ሌላ ተሸናፊ የሚኖርበት የሁለት ሰው ተቋም አይደለም። ለሶስት ነው የተጠመደው። ባልና ሚስት እግዚአብሔር ነው መሀል ያለው። ሁለቱ ለእግዚአብሔር ይሸንፋሉ። ዳኛው እግዚአብሔር ነው። ባልም ዳኛም ተጫዋችም መሆን አይችልም። ሚስትም ዳኛም ተጫዋችም መሆን አትችልም። ተጫዋች ብቻ ናት፣ role ኧን ነው የምትወጣው። ሁለቱም ተሸናፊዎች ናቸው። ሁልጊዜ እግዚአብሔር እያሸነፋቸው መኖር አለባቸው። እሱን አምነው ተቀብለው ሰምተው ገብቷቸው፣ ይሄ ይኸውልሽ መንፈሳዊነት ይጠይቃል። የስነ ልቦና ዝግጅት ይጠይቃል። በደንብ ማሰብ ይጠይቃል። በደንብ አስቦ መቁረጥን ይጠይቃል። እስቲ ሞክረዋለሁ የሚባል አይደለም፣ የሚሞከር ነገር አይደለም። እና ከገባን በኋላ ሁልጊዜ እንግዲህ ይኸውልሽ አንድ ችግር ቤት ውስጥ ቋሚ እንዲሆን ማድረግ ትችያለሽ። እንደገና ደግሞ ጊዜያዊ ማድረግ ትችያለሽ። ችግርን ቋሚ የሚያደርገው ምን መሰለሽ? እሞክረዋለሁ ማለት መሞከራለሁ። በቃ ህይወቴ ነው አደርገዋለሁ፣ አልወጣበትም፣ ፍቺን አላስበውም ብለሽ ከገባሽ ችግርሽ ጊዜያዊ ይሆን። አየዋለሁ እስከ ጥቅምት 16 ድረስ ምናምን ካልሽ ደግሞ ችግሩ ቋሚ ነው። በየሳምንቱ ይፈለፈልሽና ያሰብሽው የፈረምሻትን ትፈጽሚያታለሽ። ስለዚህ ችግሮችን ጊዜያዊም ዘላቂም የምናደርገው በምናስበው ሀሳብ ነው። በቃ marriage ነው፣ ህይወቴ ነው፣ ትዳሬ ነው፣ ባሌ ነው፣ ከዚህ በኋላ በሞት ነው ከእሱ ጋር የምንለየው ካልሽ በቃ ችግሮችን እየያዝሽ ምናምን commit አትሆኝም፣ እየተውሽ ነው የምትኖሪው። Period። ለመተውም አቅም ታገኛለሽ። በቃ life ሽ ነው። ግን ደግሞ እንትን ከሆነ እንትን አደርጋለሁ የሚል አማራጭ ካለሽ ችግሩ ቋሚ ነው የሚሆን። የዛሬው ችግር ነገ ይከሰታል። የመጨረሻ ብዬ ነበር ያለሽ ይከሰታል። ቤትሽ ውስጥ ሰኞ ማክሰኞ ሰርተሻል፣ ሁሌ ቃጤ አለ። ቃጤ በቃጤ ይሆናል ቤትሽ። No ብለሽ ግን ቃጤውን ካጠፋሽ ውስጥ መስመር ከሌለ ምንድን ነው የሚረገጠው? በቃ ፍቅር ነው የሚያኖርሽ፣ ታማኝነት ነው የሚያኖርሽ፣ መርህ ነው የሚያኖርሽ። እግዚአብሔር ፊት በጸሎት ነው የምትኖሪው፣ እግዚአብሔር ነው የሚያኖርሽ። መስመር ካሰመርሽ ግን ያው የመጨረሻ ይሄኛው ነገሬ ከተነካ ካልሽ ሴጣን ልክ ነሽ ነው የሚልሽ። ያውቀዋል እንደሚያስረግጥሽ። የእኔ መጨረሻ ምናምን ያሉ ሰዎች በሙሉ foul ይሰራሉ። እንደሱ ማለት ምን ማለት መሰለሽ፣ ቻይናና ኢትዮጵያ ልክ መንገድ ስራ ሲፈራረሙ የካርቶን የሚቀባበሉት ነገር አለ አይደል? እኔ እኮ እሱ ነገር ድሮ በእናትሽ ዝም ብሎ ካርቶን ነበር ይመስለኝ፣ ለካ ፍራንክ ነው፣ ብር ነው። እዛ ላይ የተፈራረሙት ለካ ብር ነው። ብድሩ ምንም እየተጨባበቱ ልክ እንደሱ መፈራረም ማለት ነው፣ እዳ ነው።
እኔ እፈታለሁ፣ divorce አደርጋለሁ ስትይ ፊርማ ነው የሰጠሽው ለሰይጣን። እሱን ያስፈጽምሻል ቀን ጠብቆ። እኔ እንዲህ ቢሆን አንድ ቀን አላድርም ስትይ ትክክል ነሽ፣ ፈርመሽ ምንም ነገር እኔን አያወጣኝም ብለሽ ካልሽስ፣ ባሌ ቢወድቅ አነሳዋለሁ፣ ቢቆሽሽ አጥበዋለሁ፣ ቢያዝን አጽናናዋለሁ፣ ቢጎድል እሞላዋለሁ፣ ቢከፋው ከጎኑ ነኝ፣ ቢያጣ ከጎኑ ነኝ፣ ቢኖረው ባይኖረው፣ ቢታመም ጤነኛ ቢሆን ሁልጊዜ አብሬው ነኝ ካልሽ ምንድን ነው የሚጥልሽ ንገሪኝ። በቃ እኮ አለሽ ማለት ነው። ያቺ wish ያረግሻት እናት፣ wish ያረግሻት ሚስት፣ ያቺ የምታስቢያት አማት እሷን የመሆን እድል አለሽ ማለት ነው። ይህ ካልሆነ ግን አይሆንም። ዛሬ በትኩሱ ሁሉም እየፈነዳዳ ማያስተካክሉትን እያበላሹ ይሄዳሉ። አሁን አንዳንዶቹ በቀደም ተናግሬያለሁ አንድ ሚዲያ ላይ፣ ሸራተን አንድ ሴትዮ አገኘችኝ ስገባ ሰዎችን የሆነ ሽምግልና፣ አንተ ግን ማትረባ ነህ ምናምን አለችኝ። የማላውቃት ሙሉ ሴትዮ። እኔ አዎ ምን አረኩኝ? በጣም ነው ያዘንኩት። ለምን እኔ አቅሻለሁ? አይ እኔ ከፈታው በኋላ መተህ እንዴ! አረ ስለ እግዚአብሔር እንደዚህ አትጫወችብኝ። እውነትሽን በቃ በጣም ሳቀችብኝ። አሁን ያው ልጆቼን ሁሉንም በተራ በተራ ቁጭ አድርጌ ማሳያቸው እንትን ትምህርት እኔ ይሄን ተምሬ ቢሆን አልፈታም ነበር። ይቆጫሉ አንዳንድ ሰዎች። ዞሮ ዞሮ በቃ አንዳንድ ነገር ማወቅ ነው። ቀድሞ ነበር እንጂ መጥኖ መደቆስ የተባለው አይደል? አሁን ምንም አታረጊም። በቃ ገብተሻል፣ አርፈሽ መዋኘት ነው፣ አርፈሽ መቅዘፍ ነው፣ ችግሮችን መፍታት ነው። ትዳር አይፈታም ችግር እንጂ እንደሱ እያደረግሽ ነው ወደፊት የምትሄጂው ማለት ነው።
አንድ 20 ምናምን ዓመት በትዳር ከቆየች ሰው ነው የሰማሁትና ምን አለች? አንቺ አይደለሽም፣ ሶሊያና አይደለችም፣ አሁን ሚስት የሆነችዋ እንዴት ናት ብለሽ አስቢ። ብልኋ ሴት ነሽ ወይ በትዳር? አንቺ በቃ ዝም ብለሽ እሷን ላይ እስቲ workout አድርጊ፣ የሆነ ነገር ልትይ ብለሽ ማትይ፣ ሆድሽን ሰፋ አድርገሽ ነገሮችን የምታልፊ አንቺ ያቺ ብልኋ ነሽ፣ በጥበብ ቤቷን የሰራችዋ ነሽ ምናምን አለችኝ እና ፍጹም የማልጠብቃት ሰው ናት። ከዛ እውነትም ነው እኮ። ከዛ ባልነትስ ምግብና የቤት ኪራይ መክፈል ነው ወይም አንድ shed ውስጥ ሰው ማኖር ነው? አይደለም። ባልነት አንተነት ሳይሆን ባልነት ያ መልካሙ አባት መልካሙ ባል ነኝ ብለህ ታስባለህ ምናምን አለችኝ ለሁለት። ይሄ principle ነው I think ለብዙ ሰው። እኔ አንድ አክስት አለችኝ፣ ማርታ ኃይሉ የምትባል አክስት ነው። ሁሌ ትደውልልኝና ሶሊ ወይ ያችን ብለዋን ሴቱኝ ምሳሌ 30 ላይ ያለችዋን ምን አይነት ሴት ትሆን? ምሳሌ 30 ላይ ያለችው።
ብዙ ሰው የሚቀናባት ልባምን ሴት ማን ሊያገኛት ይችላል የተባለችው ሴት ማለት ነው። አሁን እሷን ሴት የዓለም ሴቶች ሁሉ ይጎመጇታል። የእሷን ሴት ትዳር ብዙ ሰው አያውቀው። የእሷ ሴት ትዳር ከባድ ነው። አደገኛ ትዳር ነው ያላት። ሴትየዋ ይሄንን ስም ያተረፈችው ራስ ተኮር ናት። Idle አይደለች፣ busy ናት። ሌሊት ነው የምትነሳው ይላል። ተኝታ አታመሽም። መብራቷ በሌሊት አይጠፋም ይላል። Hard worker ናት። ትሰራለች፣ ታበስላለች፣ የልጆቿ ምግብ ትሰራለች፣ ልብስ ትሰራለች። በዛሬ ቋንቋ ትተኩሳለች፣ ታጥባለች፣ ልጆቹ ቢለብሱትን ታስተካክላለች። የኔ ባራ ነኝ እንዴ ገረድ ነኝ እንዴ ምናምን የምትል አይደለች። ጥበበኛ ማለት hard worker ናት። ቤቷን የምትሰራ ናት። በቤቷ ውስጥ የምትሰራው የባሏን ምግብ ትሰራለች፣ የልጆቿን ምግብ ትሰራለች። በሰራተኛ ምናምን አይልም። ቤቷ ውስጥ ገረዶች አሉ ይላል መጽሐፍ። ለሰራተኞቿ ተግባራቸውን ትሰጣለች። የቤቷን ሰዎች አካሄድ በደህና ትመለከታለች። ለውጦች በደንብ ነው ቶሎ የሚገባት። ተኝታ ልጇ ሱስ ውስጥ ከገባ በኋላ የምትባንን አይደለች። ጃኬት ቀይሮ ሲመጣ የማን ነው የምትል አይነት ማለት ነው። በጣም ንቁ ናት። Hard worker ናት። በቤት ትሰራለች፣ በውጭ ትሰራለች፣ ትነግዳለች፣ ውጭ ቤት ውስጥም አለች። እኔ ውጭ ለፍቼ መጥቼ ቤት ውስጥ ገረድ ነኝ እንዴ አትልም። ይኸውልሽ ልባም ነሽ ሁኚ ካሉሽ ቤትሽ ውስጥ ስትሰሪ እንደ ግርድና ወይ እንደ ባርነት አትቁጠሪ። ክብርሽ ነው። ባልሽ አንቺ የሰራውን ሲበላ ክብር ነው። አንቺ እንኳን ባትሰሪው ሰራተኛ የሰራውን ቀምሰሽለት ከኋላ ተከትለሽ መጥተሽ ማቅረብ ክብር ነው። ይችን ሴት እኔ ሲጎመጇት ይገርመኛል። እንደዚህ እንደዚህ እያልሽ human hair ይዘሽ ምንም ሳትሰሪ በጥፍር ሞረድ እንደዚህ እንደዚህ እያልሽ እችን ሴት አትሆኝም። Hard worker ናት ሴትየዋ። ይሄ ብቻ አይደለም፣ ባሏ ዱርዬ ነው። የት ነህ ከማን ጋር ነህ ምናምን አትልም። የራሷን ስራ ነው ሰውየው መጨረሻ ላይ ይዞር ይመጣና እኔ ብዙ ሴቶች አውቃለሁ አላት። አንቺ ግን ከሁሉም ትበልጫለሽ። ራሱ ነው confess ያደረገው። ተመልከች፣ አሁን እንዲህ አይነት ኑሮ ያላት ሴት አትመስልም። ልጆቿ ተነስተው ያመሰግኗታል። Thank you mommy ምናምን ይሏታል የ Mother Day ላይ። ልባም ሴት ማለት ራሷ ላይ ተኩራ የምትሰራ፣ ባሏን ጠዋትና ማታ የት ነበር፣ ከማን ጋር ነበር፣ ስልክ ለምን ረጅም ሰዓት busy የሆነ ምናምን የምትል ሙጢ አይደለች። ልባም ሴት ማለት comfort የምትነሳ አይደለም። ለራሱ ለቀልቡ ፈቃድ ያለው፣ ነፃነት ያለው፣ ምርጫ ያለው ሰውዬ እንደሆነ አውቃ የምትኖር ማለት ነው። ምርጫውን የምታከብርለት ማለት ነው። እሷ ስለምትሰራ አይጎልባትም ይላል።
ምንም አይጎልባት። Depend አይደለችም እሱ ላይ፣ ትሰራለች፣ እንደውም ታበላዋለች፣ ታለብሰዋለች። ሰውየውን ተመልከች፣ ሰለሞን እኮ ነው 1000 ያንጋጋው ሰውዬ ማለት እኮ። እግዚአብሔር ያሳይሽ። እግዚአብሔር ጥበበኛ እንድትሆኚ ከፈለግሽ ተዩ ባልሽን፣ አንቺ ራስሽ ላይ ስሪ። በቃ ቤቱን እንዲመጣ አድርጊው። ጥበበኛ ማለት ቤቱ እንዲጠላው የሚያደርግ አይደለም። ጥበበኛ ማለት ቤቱ እንዲመጣ የምታደርግ፣ ከ busy ነቷ የተነሳ እሱ ምንድነው ወዴት ነው ምን አትለውም። የራሷን ኃላፊነት በትክክል ብትወጣ፣ ጉዳዩን ለእግዚአብሔር የምትሰጥ፣ እግዚአብሔር የምትፈራ እኮ ነው የተባለው።
አንድ መዝሙር አለ በፊት የሀረር አማኑኤል እና እነሆ እግዚአብሔርን የምትፈራ ሴት እንዲህ ትባረካለች፣ ሚስትህም በቤትህ እልፍኝ ውስጥ እንደሚያበራ ወይን ናት፣ ልጆች በማዕድ ዙሪያ እንደ ወይራ ቡቃያ ናቸው ይላል። በጣም ይገርመኛል። ግን እግዚአብሔርን የምትፈራ ነው። መልካም ሴት ከሆነች ልጆቿ በዛ ልክ የሚባረኩትና ፍሬያማ የሚሆኑት ሁላ።
በእግዚአብሔር በቃ ይሄንን ነው የሚለው፣ ይሄንን ነው Bible የሚለው።
እሱን ሁላ አይጠራም።
ለወንዱም ነው እኮ፣ ወንዴ ስለሆነ ጽሁፉ መዝሙር 28 እግዚአብሔርን የሚፈራ በመንገዶቹ የሚሄድ ነው የሚለው። እሱን ነው እኮ እግዚአብሔርን እንዲህ ይባረካል ይላል። በቤቱ፣ በትዳሩ፣ በልጆቹ፣ በስራው የድካምን ፍሬ ትበላለህ ነው የሚለው። ለፍቶ መና አትሆንም ነው የሚለው። የተከለው የሚበቅልለት ሚስት በፊት እንደሚያፈራ ወይን ናት እኮ ነው የሚለው። Juicy እኮ ናት። በቃ በጣም በቃ ፊቱን የምታጠራለት፣ ደስ የሚሰኝባት፣ የሚረካባት ማለት ነው። የእሱ ስራ ምንድን ነው? እግዚአብሔር መፍራት፣ በመንገዶቹ መሄድ። የሴቷ ስራ ምንድን ነው? እግዚአብሔር መፍራት፣ በመንገዶቹ መሄድ። አሁን ችግሩ ምንድን ነው? ሰውየውና በዚህ በኩል ሂድና በዚህ በኩል አንዱ አንዱን ይዞ እየጎተተ ራሱ truck ውስጥ ለመክተት ገመድ ጉተታ ሲሆን መሀል ላይ በጠስና ልጆቹ ይዘረግፋሉ። ጥበበኛ ሁኚ። ጥበበኛ የምትሆኚው ራስሽ ላይ ከሰራሽ፣ hard work፣ busy አይምሮሽም ለሴጣን እድል መስጠት የለም። ለወሬ ምን አሉ ምንድን እስቲ comment ምን አሉ ሰዎች ስለኔ ምንድን ነው የሚያስቡ ምንም አያገባሽ። እዛ ውስጥ አትግቢ። በጠዋት ተነስተሽ ስራሽን ስሪ፣ ቤትሽን አጽጂ። መጽሐፍም ስለሚል ማለት ነው። ምከር የሚለው ይሄንን ነው። ለቲቶ ምከራቸው ምን የሚሉ ራሳቸውን የሚገዙ፣ በየቦታው ፍንዳታ ምናምን አትሆኚ፣ ጓ ምናምን ነው። ራስሽን ግዢ፣ ባልሽን ውደጂ መጽሐፍ ነው የሚለው። ባሏን የምትወድ፣ ልጆቿን የምትወድ፣ ራሷን የምትገዛ፣ በቤት የምትሰራ፣ ንጹህ ነው የሚለው መጽሐፍ። እንዲሆኑ ምከራቸው ነው የሚለው። ይህንን ማድረግ እንደ ውድቀት እንደ ሽንፈት ከቆጠርሽው ልባም አይደለሽም፣ ልበቢስ ነው የሚባለው እሱ። መጽሐፍ ጥበበኛ ሴት በእጆቿ ቤቷን ትሰራለች ነው የሚለው። ሰነፍስ በእጆቿ ታፈርሰዋለች። የትኛዋ ናት ነው? ሁሌ ቤት ይፍረስ ምናምን ስትይ እህት ሰነፍ እንደሆንሽ እወቂ። ግን በጥበብ የምትሰሪ ከሆነ ደግሞ ጥበበኛዋ ሰው እንደሆንሽ በቃ እያለፈች፣ እየተወች፣ እያቻቻለች፣ ነገሮችን እያስተካከለች፣ እየቀመረች ጥበበኛ፣ አንዳንድ ቦታ እናት እየሆነች፣ ሁሌ ሚስት ብቻ ሳትሆን እናት ልጅ ምናምን ብለሽ ሰውዬ ምናምን ሳይሆን በቃ እንደሱ ነው። እናት እንዴት ነው ልጆቿን treat የምታደርገው? እንደሱ ሆነን የድሮ እናቶች እንዴት ነው ልጆቻቸውን take care ያደረጉት? ባሎቻቸው ተመችተዋቸው መስሎሽ? አይደለም። ባሎቻቸው ውሽማ አላቸው አብዛኞቹ። ባሎቻቸው የቤት ወጪ እንኳን በስርዓት አይሰጡም። ሕግ እንኳን ከለላ አልነበራቸው። የድሮ እናቶች ምን ተሸጠ ምን ተገዛ አይሉ። 90 ምናምን ላይ ነው የቤተሰብ ሕግ የተሻሽሎ ሚስት ያገባ ያላገባ መጠየቅ የጀመረው እንጂ ምን ሸጠ ምን ገዛ ምን ታውቃለች የድሮ እናት? አውጂ አውርጁ ይውላል፣ ከዛ ጫኑ ይላል መጥቶ ወዴት ነው አትልም። መብት የላትም። ምንድነው በሰላም ያኖራቸው? ትተውት ራሳቸውን ነው የሚሰሩት። የቀረበላቸውን ያበስላሉ፣ ያበጣጣ ልጆቻቸውን ዘጠኝ ልጅ ያጥባሉ። እግዚአብሔር ያሳይሽ። በማገዶ ጋግረው በእንስራ ቀርተው ይሁን ነገር አድርገው ዋጋ ከፍለው ቤታቸውን take care አድርገውት።
ግን እነሱ ሰዎች ናቸው እኮ የሰው ህይወት የማይበጠብጡት። አንዳንዴ ሰው አሁን እንዳልኩ የውጭም ስራ ላይሆን ይችላል። ቤት ውስጥም ልጆቻቸውን ሲያጸዱ፣ ቤት ራሳቸውን ሲጠብቁ ምናምን የሚውሉ ሰዎች ስለ ሰው ህይወት አይደለም ራሳቸው ላይ ሰሩ ሰዎች ናቸው።
አለ በየቦታው እንደሱ አለ። አሁን ይሄ የሚያሳየው ልጅ አንዳንዱ ከእውቀት ነፃ ስለሆነ ነው። ገባ የሰው የሚፈልጉ ሰዎች አሉ። አሁን አግብተው እኮ እንደ ፈት የሚኖሩ ሰዎች አሉ። እንደ single የሰው ረሃብ እኔ መታቀፍ ፈልጌ መንገድ ላይ ወጥቼ አውቃለሁ ያለች ሴት አለች። በቃ ባሏ አያቅፋትም ማለት ነው። መሰማት ሲፈልጉ የሚያወሩበት ቦታ ይፈልጋሉ።
አሀ ለዛ ነው ከባሎቻቸው የሚያጡትን ነገር ነው ከሰው የሚፈልጉት ሰዎች።
እና ጠኔ ከያዘሽ ልጅሽ ቅልውጥና የሚሄደው ለምንድን ነው? እቤት ካልመገብሽ እኮ ይቀላውጣል። በቃ ቤት በደንብ ከተሰማሽ፣ ቤት በደንብ ፍቅር ከተሰጠሽ፣ ቤት በደንብ እውቅና ከተሰጠሽ period ጠግበሻል። አይ በቃኝ የምትይ ነው የምትሆኝ።
ድግስ ሁሉ ላይ አቤት የምትይ ከሆነ እኮ የሆነ ችግር አለ ማለት ነው። የለሰለሰ ነገር ሁሉ ላይ የምትከቺ ከሆነ ችግር አለ ማለት ነው። አይ ጠግቤ ያለው የሚባለው አሁን እዛች ጋር ክፍተት ሲፈጠር ሰው እኮ እናቱ ጋር እኮ የሚሄደው አንደኛ ለማውራት ነው፣ ለመተንፈስ ነው። እንደው ሄደው እዛ ይቀርቀሩ እያልኩ አይደለም። ዞሮ ዞሮ ሰዎች የሚፈልጉበት ምክንያት አድማጭ ይፈልጋል። ይኸውልሽ አሁን this time በጣም ትልቁ ችግር ሰው የሚሰማው ሰው የለም። እኔ ስላየሁት ማለት ነው። መጥተው ቁጭ ብለው counseling ሰምቻቸው ሰምቻቸው የሚለቀስበት ቦታ ሶፍት ሰጥቻቸው ጨርሰው አሁን እንዴት ነሽ ስለ ለቆኛል ይላሉ። ምንም ሳላወራ ታምኛለሽ? ሰው የሚያዳምጠው ነው የሚፈልገው። ቤት ውስጥ የሚያዳምጥ ከሌለ ምን እንደምታደርጊው? የት ነሽ? መጣው ቤት ትያለሽ፣ ጉዝዬ ቤት ነሽ ትያለሽ፣ ትሄጃለሽ። Slipper ሽን በአጭር ካልሲ አድርገሽ tight በቲሸርት ለብሰሽ ከዛ እዛ ቡና ይፈላል። ቀኑን በሙሉ ሰውዬሽን ሰው ቤት ዝርግፍ ስታደርጊ ምርጫ የለሽ። የሚያዳምጠው ይፈልጋል። ዝም በል የሚላት ከሆነ፣ አልሰማም የምትለው ከሆነ የሚሰማው ይፈልጋል። ስለዚህ ዞሮ ዞሮ ቤት ውስጥ ያሉ ሰዎች የሚሻለው መደማመጥ ነው። የሚሻለው time መሰጣጠት፣ አብሮ መሆን። አብሮ የምንኖርበት አንዱ ምክንያት እኮ አንዳችን ለአንዳችን እንድንሆን ነው። አለቀ። አንቺ ማውራት የምትፈልጊው ነገር ይኖራል። በልክ አሸረፍ ሸረፍ አድርገሽ ወንድ ልጅ ታውቂያለሽ የመስማት አቅሙ በጣም ትንሽ ነው። አዎ፣ ሴቶች ደግሞ የማውራት አቅማችሁ ምንሽር ነው የታጠቃችሁት። 42,000 ቃል ነው ምናምን ነው አሉ በቀን እና እንደሱ ሰውየው አስቢ ቀን ሙሉ ማለት ነው።
10,000ውን የማይሰማው።
አዎ፣ ቀን ሙሉ ደግሞ ተይዛ ከዋለች እሱ ደግሞ የሚያመጣው damage ቀላል አይደለም። መደመጥ ግን በጣም ጥሩ ነው። አሁን ሰዎች ላይ judge ከማድረግ ይልቅ፣ ይሄን ለምን ያደርጋሉ ምናምን ከማለት ይልቅ እነዚህ ሰዎች የጎደላቸው ምንድን ነው? አንዳንድ ሰው እኮ ስራ አልሰጡት። ስራ ካለው ለምንድን ነው የሚያወራው? Busy ሲሆን፣ ሲሰራ፣ የራሱ ነገር ሲኖረው እኮ።
አንዳንዴ ደግሞ እኔ ምንድን ነው መሰለህ እናቴ ያለችኝ ነገር አለ። ማንም መጥቶ ከወደቅሽበት አያነሳሽም፣ ራስሽ ራስሽን አንሺ ነው። ገባህ? ሁኔታህን አይተህ ለምሳሌ እኔ ይህን ነገር ወይ እንትና ረድቶኝ ባጸዳው አለ፣ የሚረዳኝ ከሌለስ ተነስቼ አጸዳዋለሁ። አይ የሚረዳኝ የለም ብለህ ከተውከውስ ታውከው። So አንዳንዴ አንተ ነህ ለዛ ነገር ኃላፊነት ወስደህ የምትነሳው። Especially ሰው ልጅ ከወለደ lazy መሆን አለበት ብዬ personally እኔ አላምንም። One role model።
እንየውና አብረን እንየውና የልጁ ሁኔታ ይወስነዋል። አንዳንድ ቦታ time አለ። ይኸውልሽ፣ አይ እኔ እያልኩ ያለሁት ይጣል እያልኩኝ አይደለም፣ ግን በቃ time አለው። በጣም busy የምትሆኝበት፣ ከልጅ ጋር የምትሆኝበት፣ ለመልበስ በጣም የምትቸገሪበት ምናምን time Season ኑን እያወቅሽ በ season ኑ የሚደረገውን ማድረግ በጣም ተገቢ ነው።
አለው። አንተም ነገ lazy ከሆንክ ልጅም lazy ነው የምትሆነው። ዛሬ መክተፍ የማትችል እናት ነገ ልጇ መክተፍ እንድትችል እኮ expect አታደርግም። አይ እኔና ልጄ ብዙ አይመቸንም፣ አባትየው ከሰራ ምናምን የሚባል ትውልድ የምትፈጥረው አንተው ራስህ ነህ። So ልጅ ከወለደ በኋላ generation ኑም ነው ከእርሱ የሚቀጥል። ያንተ ራስህን አለመጠበቅ፣ ያንተ ራስህን አለመውደድ፣ ያንተ ራስህን አለማክበር፣ ያንተ ሰዎች ምን ይሉኛል የሚል ስሜት አንተ ላይ ማጣትህ ነገ እንደዚህ አይነት ትውልድ ነው የምትፈጥረው። ነገ ምንም አይነት ልብስ ለብሳ ብትወጣ፣ ምንም ብትቆሽሽ፣ ምንም ብትል ምናምን ግድ የማይሰጣትን ሰው ትፈጥራለህ። እናትህስ በጣም perfect ሆነች። እኔ አንድ ትምህርት ቤት እማር ነበረ፣ elementary ተማሪ ሆኜ አንድ ሴት ነበረች። I think ሊያት እና ሳያት የሚባሉ ልጆች አሏት። ሁሌ ትምህርት ቤት ስትመጣ ጫማዋና ሸሚዟ match ያደርጋል። ጅንስ ነው የምትለብሰው፣ ፀጉሯ ቁርጥ ነው፣ በጣም shapey ናት። በሸሚዝ ምን ለብሳ ነው የምትመጣው ነው በቃ የሚያሳስበኝ። ከትምህርት ቤት በጣም ነው የምንጠብቃት። ትመጣለች፣ በስፒድ ጫማ ምናምን ብላ ትመጣለች፣ ልጆቿን ይዛ ትሄዳለች። ለእንደሱ አይነት ሴት ምን አይነት ጥሩ ባል ሊኖር እንደሚችል I can guess። ወይ ደግሞ በጣም ጠንካራ ሴት ሁል ጊዜ ራሷ እንደዚህ perfect በሳምንት ሶስቴ ምናምን እኮ ነው የምትመጣው። ስትመጣ ሽክ ብላ ነው የምትመጣው። እኔ አሁን role model እሷ ነች። እኔ እናቴ ትምህርት ቤትም ስትመጣ ቆንጆ ነች። በቃ ዘንጣ ስለምትመጣ confidence ይሰማኝ ነበር። ሰው I know ተመቻችቶለት ቢሆን ራሱን ጠብቆ ሊወጣ እንደሚችል፣ ግን ነጋ ብሎ ደግሞ ምኑንም ሳይጠረግ አልጋውም ሳይነሳ ምናምን የሚሄድ ሰው አለ። ነውር ነው።
ምንድነው መሰለሽ፣ መሄድ ጨርሶ ይቅሩ ማለት ሳይሆን የራሳቸውን ቤት ጣል አድርገው፣ እኔ complain አድርጓል አንድ ባል፣ ቸርዬ 3 ዓመታችን ነው፣ አራተኛ ዓመታችን እየመጣ ነው፣ የእኛ ቤት ወጥ እንበልቼው አላውቅም አለኝ። ምን ነው ስለው ከእናቷ ቤት ነው ቁሌት ይዛ ብትመጣው አለ። እሱ ተቸልሶ እና ነው ይሄ ያለኝ፣ ምን ችግር አለው ቅርብ ስለሆነች ነው ምናምን ትላለች እሱ። አሁን እሷም ያለ እውቀት ነው። እንደገና ይሄ ሳይበጠስ ማለት ነው፣ ይሄ ሳይለይ ጋብቻ ውስጥ ይገባል። ትብትብ ሲል ሰው ሁሉ እኮ እምብርት የሚባል ጠባሳ አለው። እምብርት ጠባሳ ነው የተበጠሰበት ቦታ። ያችን ጠባሳ ያለመፈለግ የማይበጥስ ሰው አለ። Still ነው ማለት ጠባሳዋን ስለማይፈልጋት ማለት ጠባሳ አለ። በቃ እያንዳንዱ ዓለም ላይ ያሉ ቤቶች ሁሉ ጠባሳ ናቸው። ከሆነ ቤት ውስጥ የወጡ የተበጠሱበት ቦታ አለ። አለቀ። ልክ እንደዚህ ነው። አሁን አንዳንድ ሰው ሳይበጥስ ይመጣና መላቀቅ ያቅተዋል። ድብር ይለዋል። ቶሎ ፍትት አንዳንዱ ያገባም አይመስለውም። እዛው እንደር ዛሬ እንደር በቃ እንደር ይባባላሉ። ያ part ለአዲሱ ቤት ቅድም እንዳልኩሽ ነው ተጽዕኖ ያደርግበታል። አዲሱ ቤት ማለት የእናንተ ቤተሰብ ሲደመር የኤርሚ ቤተሰብ ተደምሮ የሚያመጣ ውጤት አይደለም።
ሌላ አዲስ
ሌላ ነው፣ አዲስ ነው። በቃ የሶሊያናና የኤርሚ ቤት ነው የሚሆነው። አዲስ ቤት ነው። አዲስ ባህል አለው፣ አዲስ culture አለው፣ አዲስ የልጅ አስተዳደግ፣ አዲስ ነገር፣ አካሄዱም የራሱ boundary ያለው የራሱ። ይሄኛው ቤት እናንተ ቤት ሰው እየመጣ በጅባ ላይ ማዕት ሰው የተኛ ከነበር እዚህ ቤት አይተኛም። ገባሽ? እነሱ ቤት የሆነ ነገር ከነበር አሁን አይቻልም። Boundary ያለው ምን አለበት እዛ ይደረግ አይደል እንዴ? አይደረግም። ይሄ እኛ ቤት ነው። ይሄ ሰው መጥላት አይደለም፣ ከዘመኑ ጋር መሄድ። ድሮ አንድ ቤተሰብ ማት family ግር ብሎ ይተኛል። አሁን ይቻላል ወይ?
ሰው privacy ይፈልጋል።
አንድ privacy ነው። ሁለተኛ ለደህንነታቸውስ ከ social media ጋር ተያይዞ የመጡ እኮ ማአት በሽታዎች አሉብን። ሰው ከእህቱ ጋር የሚተኛበት፣ ከአክስቱ ልጅ ጋር የሚተኛበት፣ ከአጎቱ ጋር የሚተኛበት በጣም አስጸያፊ ነገር እየተሰማ ያለበት ጊዜ ላይ ለዚህ አደጋ ራስን አጋልጦ መስጠት ተገቢ አይደለም። ቤተሰብ ይጠየቃው፣ ግን በስርዓት በ boundary በፍቅር እንጠያየቅ። አለቀ። በፊት እኮ ሳይነገር ለአዳር ነው የመጣሁት ይባላል። እሱ አይሆንም። እንደ ድሮ የድሮ ካሴትና መጽሐፍ የሚጠልፉ ሰዎች ትዝ ይልሻል? ቤት አንቺ እንኳን ልጅ ነሽ አታውቂም። ሰው ቤት መጥተው መጽሐፍ ይዘው ላጥ ይላሉ፣ ፎቶግራፍ ይዘው ላጥ ይላሉ። ለእነሱ እኮ አይጠቅማቸውም። የወሰዱትን ፎቶ እዛው ስርቻ ሊከቱት ማለት ነው። ከአልበም ውስጥ ሙሽልቅ አድርገው ያንቺን ፎቶ የልጅሽ ፎቶ
ሰው ቤት ሄዶ የማይባል ነገር አለ አይደል? በቃ እኔ በጣም ነው
አይ አይ ስትጠየቂ ነው። አሁን ሰው ቤት ብቻ አይደለም። ሰው እዚህ ላይ እስቲ አስተያየት ሙያ ካለው አርክቴክት ከሆነ እዚህ ላይ እስቲ አንድ ሀሳብ ስጠኝ ሲባል ነው ሰው መናገር ያለበት። አሁን እኛ ይሄ ብቻ ነው እንዴ? ምን ነው ወፈርሽ፣ በጣም ከሳሽ፣ ደግሞ ምንድን ነው የለበስሽው ምናምን ይላል ኮስተር ብሎ። አንዳንድ ሰው እኛ ሀገር ይኸውልሽ ምን አይነት ጭንቅላት አለ መሰለሽ፣ መወፈር በደንብ የመያዝ በጥሩ ሁኔታ የመጠበቅ የመስማማት ምልክት ነበር ኢትዮጵያ ውስጥ። እኛ ለመወፈር በልተን እናውቃለን። እኔና ሚስቴ ጸልየን እናውቃለን። እግዚአብሔር ምስክሬ። በደንብ ሲወፍርሽ በደንብ ነው የያዛት የሚባለው እኮ በጣም ስትወፍሪ ነው። ምን ነው የሚበላ ነገር ቆይ እኔ ነኝ ምናምን። ይሄን በዚህ positive መንፈስና energy የሚሉትን ሰዎች ሀሳባቸውን እንወስደውና ግን በፍቅር ደግሞ ማስረዳት አለብን። ከጤንነት አንጻር፣ ከስራዬ አንጻር፣ ከዚህ ከዚህ አንጻር ነው። በ positive ላይ ሁሉ የሚናገሩን ሁሉ አንነዳደፍም። አንዳንድ ሰው ይኸውልሽ፣ አንዳንድ ሰው ማያገባ ውስጥ ነገር ውስጥ የሚገባና አስቦልሽ ላንቺ ብሎ ሲያደርግ ቀስ ብለሽ ሀሳቡን አክብረሽለት ነው የምታስረጂው። ሁሉንም ኩም ኩም አድርገን አንችልማ። ሁሉም እኮ መጥፎ ነገር አለ የሚያስበው። ቆፍር ብለሽ ስትል በቃ አሁን ተስማምቶታል የሚሉ ብቻ ጭርስ ብልት አድርጌ ምናምን የሚሉ ሰዎች አሉ። ምግብ እኮ ለራስ ነው። ገባሻል? አሁን እንደዚህ የሚሉ ሰዎች ሁሉ ከክፋት አይደለም። እነዚህ ሰዎች መረዳት፣ ቀስ ብለን ማስረዳት። እማዬ አሁን እኮ መክሳት እማምዬ ምን ከሳሽ እኮ የኔ ልጅ ምናምን ትላለች የኔ እናት ሚስቴን። እንዴ ምን ማለት ፈልገሽ ነው? እሷ አሁን የምታስበው ስትወፍር ትልቅ ስትሆን ምናምን ስትል ይኸው ደህና እኮ ናት። ጤንነት ነው የሚያስፈልገው። ገብቶሻል? በፊት የሚያስቡት እናቶች ክስት ሲል ተጎድተው ነው ቸግሯቸው ይሆን የሚበላው ይኸው ዛሬ ለመክሳት ስንትና ስንት ሺህ ብር ሰው እየከፈለ diet እንደሚያደርግ ጂም አፈር ድሜ እንደሚበላ ስለማያውቁ ገባሽ? ሰውነትሽ ላይ እላፊ ስጋ መጨመር ጥቅም ስለሚመስላቸው ደህና መሆን ስለሚመስላቸው በዘላቂነት በሽታ እንደሆነ ስለማያውቁ ይሄን የሚሉ ሰዎች አሉ። እነሱን ታግሰን በፍቅር ማስረዳት ያስፈልጋል። የኖርንበት ማህበረሰብ እንደሱ ስለሆነ ማለት ነው። ወፍራም እንዴት ወፍራም ከውጭ ድሮ የሚላክ ፎቶ ምንድን ነው? ውፍር ብሎ በቃ ተስማምቶታል። ውፍረት ግን እኛ ሀገር እንጂ ውጭ ሀገር ተስፋ መቁረጥ ምልክት ነው። Stress እያደረክ ነው እንዴ ችግር አለ ምናምን ነው የሚባለው ሰው እንደሱ ነው የሚባለው። ምን የተፈጠረ ነገር አለ ምናምን ነው የሚባለው። እነዚህ ነገሮች በጥንቃቄ የሚታዩ ነገሮች ናቸው ማለት ነው። እና ሰዎቹ ከክፋት ያልሆነ መወፈርሽን ከክፋት ያልሆነ ደህና መሆንሽን ከመፈለግ አንጻር የሚናገሩትን ታግሶ ወደ track ማስገባት ነው። ምንም የማያውቁ እናቶች አባቶች ምናምን አሉ positively የሚሉት።
ያው እንዳልኩ ለትልቅ ሰው እኮ መልስ አይመለስም እኛ ሀገር።
Wise መሆን አለብሽ
ምናምን ብለህ ታልፋለህ። እኔ አሁን እኔና ሀገሬን የቸገረን የማይመለከተው እየገባ
እሱን ታዩ እሱ አይቀርልሽ።
እኔና ሀገሬ እኔና ኢትዮጵያ።
አንቺና ሀገርሽ።
በጣም በቃ የማይመለከተው ሁሉም ሰው ባለቤትነቱን ይወስዳል ያንተ ህይወት ላይ። ሁሉም ሰው አሁን ሁሉም አይደል ፖለቲከኛ፣ ሁሉም አይደል አስተያየት የሚሰጠው እየተነሳ ስላለበት ሁኔታ። ሰው አሁን ለራሴ ያስቀኛል። እንደውም ሰሞኑን ቅድም እያወራን ነበር፣ ተፋታች ምናምን የሚል፣ maybe hide ማድረግ ፈልግ ይሆናል ህይወትህን እኮ አንተ በቃ አሁን public ነበረ። አሁን ደግሞ ኑሮውን ደግሞ እኛ እንኑረው። ሩጫው ላይ ገብተናል። Track ኡ ላይ ስንገባ ሲጀምር አሳይተናል። መጨረሻውን እግዚአብሔር ነው የሚያሳምረው። ሰው እንኑር ብለህ ስትኖርም ሰው አይኖርልም። ይሄ አሁን እንደውም እንደ ህዝቡ በስስት ወይ አያርግባት comment እያነበብኩ ነበር፣ ወይ እንደዚህ ሲያርግባት እንደዛ ከሀዘን ወጥታ ምናምን የሚል ሀዘኔታ ያለው ሰው አለ። Same time ደግሞ እንዳልኩ እኔና ሀገሬ።
አይ፣ ባለድርሻ አካል ነሽ። እኔም በነገራችን ላይ እዚህ ላይ ሀሳብ አለኝ። ሰው እንደዚህ አይነትን ነገር አውጥቶ public ማድረግ አለበት ብዬ አላስብም። አንደኛ ይሄ wrong ነው። ከዛ በኋላ ደግሞ የሚመጣውን ነገር accept ማድረግ ነው፣ መቀበል።
እኔም
ለአሁን ራሳችን አይ ነው ይገርምሻል ብዬ ሳይሆን ለአንቺ ብቻ ሳይሆን ይህን ለሚሰሙ ሰዎች፣ ወጣቶች የሚጠቅማቸው ነገር ስለሆነ።
እኔና ሀገሬ እኮ አልኩ ብዙ ነገር ይችላል።
እኔ ይኸውልሽ ገና ኢንስታግራም ላይ ያለው ፎቶ ገና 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 እየተለቀቁ ያሉ ፎቶዎች ያለበት case አለ እኔ ጋር፣ ሊፈርስ በቋፍ ያለ ቤት፣ ገና የሰርጉ ገና ትኩሱ፣ ገና አንድ ትልቅ አዳራሽ መልስ እየተዘጋጀለት ያለ ሰርግ። Public ኡ ለወሬ፣ ለአስተያየት፣ ያላየሽውን ነገር እንድታይ negative ነገር ሊዘራብሽ ይችላል። ወደ public ከመጣሽ አንደኛ የዝሆን ቆዳ ይዘሽ በስነ ስርዓት ለመቀበል፣ ሰው ሁሉ የሚልሽን ለመስማት ready ሆነሽ መምጣት ነው። የማትቀበይ ከሆነ፣ ጓ ምትይ ከሆነ፣ ኮሽ ምናምን ምትይ ከሆነ፣ ኮሽታ ምናምን ካለብሽ አርፈሽ ኳስ በመሬት አድርገሽ ጥግ ጥጉም መሄድ ነው። ህይወትሽ የራስሽ ነው። ገብቶሻል? ካመጣሹ በኋላ ሰዎች ምን እንዲሉ ነው ያመጣሽው? ካመጣሹ በኋላ ሰዎች እኮ የፈለጉትን ይላሉ። እማያውቅሽ ሰውዬ እኔ አሁን አያለሁ አልፎ አልፎ ከታች ይሄ ሌባ ይለኛል። ማን ነው ስለው የሆነ ሰውዬ የማላውቀው ሰውዬ ነው። በቃ ደስ ይላል። የሆነ በጣም ነው ማለት ገና ሩቅ እንዳለን ታያለሽ። ሰው በዚህ ልክ ጭቃ በጥብጦ እኔ ምንም ብዬም አላውቅም እውነት ለመናገር፣ ግን የሰውን አስተያየት መስማት የለብሽም። የምታረጊው ነገር መጀመሪያ የጠራ እውቀት ይዘሽበት፣ የጠራ ውሳኔ እና አቋም ይዘሽበት፣ አቋም ከተቋም ስለሚበልጥ ከገባሽ በኋላ የምታስቢበት አይደለም። አስበሽበት ትወስኝና ትኖሪዋለሽ። ሰዎች የሚሉት ነገር ህይወትሽ ላይ ተጽዕኖ የሚያመጣ ከሆነ የመጀመሪያው ስህተትና ችግር ያለው ራስሽ ጋር ነው ማለት ነው። ዞሮ ዞሮ ሰው እንዳልኩሽ ነው። በሰላም ተመሬት ተነስቶ ዜና ያደርግሻል። ያልታወቁ ስድስት የሶሊያና ሚስጥሮች ሊል ይችላል። ዜማ ከኋላ classical አድርጎበት ከዛ በሱ የምትናደጂ ከሆነ፣ መልስ ለመስጠት የምትይ ከሆነ ምናምን ህፃን ነሽ ማለት ነው። ስለዚህ አርፈሽ መቀመጥ፣ ክፉና ደግ ነገርን ሁሉ ወደ አደባባይ ማውጣት አይደለም። የቤት ገበና የሚባል ነገር አለ። የቤተሰብ ነገር በቤተሰብ በራሱ በሜሪት መፈታት ያለበትን ፈቶ፣ አሁን እንዲህ ሁሉንም ነገር ሰው እንዴት ሚዲያ ላይ ያወጣል? እንዴት ሁሉ የበላው ዛሬ ልበላ ነው ዘቢብ እየበላው ነው ይባላል እንዴ? አይባልም እኮ። ሰው እያንዳንዱን ነገር እንዴት ሚዲያ ላይ ይዞ ይወጣል? ምን ማለት ነው? ማለት ወደ ሚዲያ እኮ ስትመጪ ማህበረሰብ ሊያንጽ የሚችል፣ እኩዮችሽን ሊጠቅም የሚችል፣ የሚያበረታታ፣ የሚያንጽ ከሆነ አስበሽበት ተጠንቅቀሽ ነው ይዘሽ መምጣት ያለብሽ። ሰዎችን ለማብሸቅ ሰው እንዴት ይመጣል? ሰው ለማብሸቅ ሰውን ንድድ ያቀይሳል ተዘጋጅቶ ሰው እንዴት ሰው ለማብሸቅ ይመጣል? ይሄ ቅድም እንዳልነው አሳዳጊ ሲበድልሽ ነው እንደሱ የምትሆኝ። ዞሮ ዞሮ ቤት ተመስርቷል፣ ተገብቶበታል፣ እየተኖረ ነው። ዛሬ በየቤቱ የገቡ ተቧድነው ተጋይዘው የገቡ፣ ሳይገባቸው የገቡ፣ ግራ የገባቸውም ሰዎች ካሉ ቆም ብለው ቢያስቡ፣ ሀሳባቸውን ማጥራት ራስ ላይ ነው የሚሰራው። አጠገባቸው ያለውን ሰው ለመለወጥ መታገል፣ አካባቢያቸው ያሉ ቤተሰቦቻቸው ላይ ነገርና ችግር ከመፍጠር። ዛሬ እኮ አሁን ያንቺ ብቻ አይደለም፣ በቃ ይሄ ቤት ያንቺ ብቻ አይደለም፣ ሰው የልጆችሽ ይሆናል፣ የአንቺ ቤተሰብ ይሆናል፣ የእሱ ቤተሰብ ይሆናል፣ የሚዜዎቻቸው ይሆናል፣ የሚወዷቸው ይሆናል፣ በሰርጋችሁ ቀን የጨፈሩት የተደሰቱ ሰዎች ሁሉ ይሆናል።
እኔ የሚገርምህ እኔ አይቼው ወይ ሰው ግን ምናምን ብዬ አለፍኩና እንዴ አንቺ ያለች አንዱ ጓደኛዬ ነው በፊት ሰው ላይ ሲባል አይታወቀኝም ስለማቅሽ አናደደኝ። እና ሰርግ ላይ የነበረ ሰው ሁላ feel ያደርገዋል።
የጠራሽው እኮ ነው። አሁን እኮ ያንቺ ስራ ነው ይሄ። አሁን ኃላፊነት መውሰድ አለብሽ። እንደዚህ ያሳይተሽ እንዲህ ስታደርጊው ሰው ሊገምታል። ደግሞም እንደዚህ አልተለመደማ፣ አልተለመደም። መጀመሪያ ለምን አመጣሽ አልበሙን ይሁን ለምን አልሽ?
አሁን ለምን ሰበሰብሽው? የሆነ ነገር አለ ማለት ነው። ሰው እንዲል ያደረግሽው ራስሽ ነሽ ማለት ነው። ስለዚህ ሰው የፈለገውን ቢል accept ማድረግ ነው። የኔ ጥፋት ነው admit ማድረግ፣ እኔ ነኝ የዚህ ነገር ይሄንን ሰው እንደዚህ ያደረግኩት እኔ ነኝ። ኃላፊነት መውሰድ አለብሽ። ሰዎችን በምን ምክንያት አሁን እንዳልሽው አንቺ ይሄ ነው motive ሽ። በቃ ይኸው እዚህ ውስጥ ገብተናል፣ እግዚአብሔር ይስጥልን፣ አሁን ደግሞ ኑሮዬ የራሴ ነው ብለሽ ነው የወጣሽው። ልኑረው ነው ያልሽ ያለሽው።
ያው ሰው ሲያገኝ ገባ እንደው ሰው እንደዚህ እንደዚህ ብታገቢ እንደው የሀዘን ዳርቻ ያርግሽ ምናምን፣ ሰው ደስታቸው እኮ የሚበልጥ ሰዎች አሉ ብዬ በማሰብ አረኩትና አንድ ፎቶ ነው post የሚያደርጉት፣ አንድ ፎቶ ነው hide ያደረኩት። በአንድ ፎቶ ግን እኔ በጣም ያሳቀኝ share ኡን ሳየው 900 ምናምን share፣ 600፣ የሆነ ሰዓት ላይ 600 ምናምን share፣ 400 ነው።
ይሄ የሚያሳየው ምንድን ነው?
ለራሴ ያስጠራጠሩኝ።
ይሄ የሚያሳየው ምንድን ነው? ሰው ይከተልሻል ማለት ነው። Follow እንዳለው ሰው፣ የሚወደው ሰው እንዳለ ሰው፣ የሚሰማው ሰው እንዳለ ሰው ስርዓት መያዝ ነው ያለብሽ ማለት ገብቶሻል አይደል?
እውነት ነው። አይ አሁንማ መስመር
አሁን አንዳንድ ሰው ተጽዕኖውን አያውቀውም። ሲዝረከረክ የሚያመጣውን ችግር አያስበውም። አብሮ damage አለ። አንቺን መሆን የሚፈልጉ ወጣቶች አሉ። አንቺን የሚሰሙ ወጣቶች አሉ። ሳድግ እንደሷ የእነሱን ሁሉ ልብ ነው የሚሰብረው። ስለዚህ እያንዳንዷ ውሳኔሽ፣ ድርጊትሽ የሰው ህይወት ላይ ተጽዕኖ እንደሚያደርግ ማወቅ አለብሽ። ወደድሽም ጠላሽ ይህን ስታቂ ነው ከብደሽ የምትኖሪው። ይህን ስታቂ ነው አዎ ተጠንቅቀሽ ረግጠሽ የምትኖሪው። ይሄ ኃይለኛ ኃይለኛ የምትጫወቹ ነገር የሚስተካከለው ማለት ነው። ገባሽ? ስርዓት ይዞ ኖሮ አንቺንም ቤተሰብሽንም እናትሽንም ዘመዶችሽንም የሚያውቁ ሰዎች ሁሉ የሚኮሩባት መሆን የምትችይው ይሄን ስታቂ ነው። ይሄን ስታቂ ምንድን ነው የምትሆኚው? ከብደሽ ነው የምትኖሪው። አንድ ሶሊ አይደለችም። ይሄ መብቴ ነው አትቺ አትቺ። ህዝብ አለ፣ ትውልድ አለ፣ ወጣት አለ፣ ህፃናት አሉ። ገባሽ? እነዚህን ሁሉ ኃላፊነት ይዘሽ እንዳለ ስታስቢ ነው ስክን የምትይው። አሁን ነብሰ ጡር ሴት የሆነ ሰው ሰደበኝ ብላ እና ይዋጣልን ትላለች። ሺህ ጊዜ ካራቲስት ብትሆን አትችልም። እዚህ ውስጥ ላለው ልጇ እግዚአብሔር ይል ምናምን ብላ ነው የምትሄደው እንጂ እግሯን እያነሳች በየፌርማታው አትጨፋጠፍም አይደል? ልክ እንደዚህ ማለት ነው። ልክ እንደ ነብሰ ጡር ሴት ነው ማሰብ ያለብን። እንዳልሽው ሀገራችንን የምንወድ ከሆነ፣ ህዝባችንን የምንወድ ከሆነ፣ ለትውልድ እውነት እንደዚህ በዚህ ልክ የምናስብ ከሆነ መጠንቀቅ ያለብን ይሄንን ነው። የምናደርጋት እያንዳንዷ ነገር የምታመጣውን impact አስበን የምንናገረው፣ የምንሰራው፣ የምናደርገው እሱ ነው መሆን ያለበት። ጥሩ ነገር እየገነባሽ መተሻል፣ እሱን ጠብቀሽ መሄድ። እንደዚህ ቢሆን እንደዛ ቢሆን ብሎ የ family ነገር አወጣችሁ አሰጣችሁ፣ ባይሆን ደስ ይለኝ ነበር። ገባሽ? ባይሆን የማይስተካከል የማይፈታ ችግር እኮ የለም። ዝም ብሎ ዝርክርክ ማን ምን ይወቁልን ሰርግ አይደለ። እንደዚህ እንደዚህ አይነት ነገር ኳስ በመሬት ተደርጎ ፍን ተደርጎ በቤት የሚያልቀው በቤት መጨረስ እንችል ነበር። ዞሮ ዞሮ አሁንም ከዚህ በኋላ ያለው ህይወት አዲስ ህይወት ስለሆነ ባልሽን protect አድርገሽ፣ ልጆችሽን protect አድርገሽ፣ ነገ ኑሮሽን፣ ዘመዶችሽን፣ የሚያውቁሽን፣ የኮሩብሽን፣ የጨፈሩትን፣ የተደሰቱትን፣ ያላባቸው እላይታች ያሉትን፣ የተደሰቱትን፣ ጋቢ የተሸላለሙትን፣ ጩኮ የበሉትን ሰዎች ደህንነት መጠበቅ አለብሽ። አንቺ የምታደርጊው ነገር ሁሉ በጣም ብዙ ሰው ሊጎዳ እንደሚችል ማወቅ አለብሽ።
አለኝ እንደዛ እንደውም እሱ።
ኧረ አትጠራጠሪ። ምን ዘመድ አዝማድ ከየትም የመጣ ጋቢ በላ ጩኮ የተመራረቀ ሰው በሙሉ ልቡ ይሰበራል ማለት ነው። አየሽ፣ ያንቺ አይደለም፣ ያንቺ የነበረው ከዛ በፊት የፈለግሽው ማድረግ፣ በቃ አልፈልግም ብለሽ ውሃሽን ድፍት አድርገሽ ከፈለግሽ ትሄጃለሽ፣ ምንም ችግር የለም ጨረሽ። አሁን ግን አይቻልም። ኃላፊነቱ በጣም ጥልቅ ነው። አሁን እንደ ትልቅ ሰው ነው የምታስቢው። በቃ እንችላለን አንችልም፣ በቃ ትተናቸው የምንሄዳቸው ነገሮች አሉ። አቅም ስለሌለሽ አይደለም፣ ስለማትችይበት አይደለም፣ ኃላፊነት ስለሚሰማሽ፣ አይምሮሽ ስለሚሰራ፣ mature ስላደረግሽ፣ ሰው ስለሆንሽ፣ አሁን ሀገርን የምትወጂ ልጅ ስለሆንሽ ከዚህ የተነሳ የምታደርጊያት እያንዳንዷ ነገር ኃላፊነት በተሞላ ሁኔታ ታደርጊዋለሽ። ያኔ የምታስቢያት እናት፣ የምታስቢያት ሚስት፣ የምታስቢያት ተጽዕኖ ፈጣሪ፣ የምታስቢያት ሞዴል መሆን ትችያለሽ። ይሄን ካጣሽስ፣ ይሄ ከሌለስ ለምንድን አንቺን ሰው ሞዴል የሚያደርግሽ? በምን? በመበጥበጥ፣ ብሔር ብሔረሰብ በማናጨት፣ የሰው ልብ በመስበር ለምንድን ነው ሞዴል የምትሆኝ? Motive ምንድን ነው? ሰው ህይወት ውስጥ ጣልቃ የሚገቡ፣ አስተያየት የሚሰጡ፣ እንደው በዚህ አጋጣሚ በሰው ህይወት ውስጥ ገብታችሁ አታገቢም እንዴ? ለምንድን ነው የማታገቢው? ለምንድን ነው? ምን ነው ከሳሽ? ምን ነው ወፈርሽ? ምንድን ነው አንቺ እንትን ስትመርጪ ነው አይደላ?
ንገሪያት እንደዚህ ደግሞ።
እንደዚህ የምትሉ ሰዎች
አንቺ ቅርብሽ ስለሆነች ነው፣ ንገሪያት፣ አይታወቃትም እኮ እየሆነች ያለችው ምናምን የምትሉ ሰዎች እባካችሁ።
እንደሱ አይነት ሰዎች በዚህ አጋጣሚ አደራ እግዚአብሔርን ፍሩ፣ ለሰዎቹ መተው። ምክንያቱም ሰው የሚባለው ነገር ፈቃድ፣ ነፃነት፣ ምርጫ ያለው ደግሞ ሲቀጥል marriage የሚባለው ነገር የሚሰጥ እንጂ የሚወሰድ አይደለም። የሆነ ሞል ሄደሽ የምትገዢው ነገር አይደለም። ሰውን ለምን ያሳቅቃሉ? ወጣቶች እኮ እሺ ምናምን ብሎ ባክስት መኝታ ቤት ገብተው እንዲያለቅሱ ያደርጓቸዋል። እስከ መቼ ድረስ ነው እንደዚህ የሚባለው ይላሉ። ይከፋል። ሰውን ዝም ብሎ በማያገባን ነገር ገብተን አስተያየት መስጠት የለብንም። ያላገቡ ሰዎች ደስ ይበላቸው። አለማግባት
አንዳንዴ መብትና ግዴታ ማወቅ እኮ ነው። አሁን እኔ ሄጄ አንተ እንትና ግን ለምን አላገባም ምናምን እንዳለለ መብቴ አይደለም።
ግን በቃ የመጣንበት እኮ trend ነው የሚመስለናል።
እናቴን በፊት በቃ እንዴት ነው ቀለም መቀባት ማቆም አለብሽ ምናምን ስላት፣ ማን ነው እናት ማን ነው ልጅ? መብትሽ አይደለም። እውነት ግን ልክ ነው፣ መብቴ አይደለም። ገባ? እሷ እንደ እናት ስለወለደችኝ እኔን ትእዘዝ እንጂ እኔ እንዴት እሷን እንዴት እንደዚህ ያደረግሽ አስተያየት እራሱ አይሰጥም። አሁን እኔ በሱ ለምዶብኝ ሰዎች ነው እንደዚህ መብት ነው ግን እንዴት እንደዚህ ትጠይቃላችሁ? ለእኔ ይከብደኛል። መብት አይደለም መብትሽ አይደለም ተብዬ ብዙ ነገር እንትን ስላልኩ መብቴ አይደለም። Same time እኔ ጋርም ስትመጣ መብትህ አይደለም።
አሁን እኛ ሀገር ይኸውልሽ ብዙ ነገር በጣም ብዙ ይቀረናል። ለዚህ እኮ ነው ሴት ወጣቶችን መብታቸው ይከበር እያልን ያለ ነው። ይነካሉ፣ መብቱ ነው ይመስለው መንካት። ይደፈራሉ፣ መድፈር መብቱ ነው ይመስለው። ይመታሉ፣ መምታት መብቱ የሚመስለው ማህበረሰብ ነው ያለው። መልከፍ መብቱ ነው ይመስለው። የሰውን ነገር መንካት መብቱ፣ የሰው አጥር ስር መሽናት መብቱ ነው ይመስለው። ምን አገባ ይልሻል፣ መብቱ ነው ይመስለው። ታክሲ ውስጥ ሰው ሁሉ 11 ሰው ያለበት ጮክ ብሎ ማውራት መብቱ ነው ይመስለው። መብቱ ነው ይመስለው። አስራ ምናምን ሰው በማያገባው እሱን እየሰማ ይሄዳል። አይደረገ መብቱ ነው ይመስለው። ምን አገባ በራሴ ስልክ ይልሻል። አይሽ በጣም የሆነች የሆነ ክትባት ነገር ወይ የሆነች ነገር ጎላናለች ወይ የ9 ወሯ ይሁን የ6 ወሯ ብቻ ወይ የነስ እንዲጠርስ ነገር ምናምን ጉዳት ያደረሰባቸው ሰዎች አሉ። አዎ የእውነት በጣም የሚያስደንቅ ነገር አለ። ብዙ ሰው መብቱ ነው ይመስለው። መብቱን እና መብቱ ያልሆነውን ነገር አያውቅም። ግዴታውን አያውቅም። ኃላፊነቱን አይወጣም። ሀሳብ ይሰጣል፣ አስተያየት ይሰጣል። ቅድም እንዳልሽው ጮክ ብሎ አስተያየት ይሰጣል። ስለ መንግስት፣ ስለ ሀገር፣ ስለ ሰዎች ፋቅ ፋቅ ስታደርጊው አንድ ሚስትና ሁለት ልጆቹ መስራት አላቀፈ
አላጠብም።
እሱን እኮ ነው። ይሄ ሰውዬ 30,000 ሰው የሚመራን ሰውዬ አስተያየት ይሰጥበት፣ 120 ምናምን ሚሊዮን ህዝብ የሚሰራ ሰው የሆነ ነገር ሲልበት ምናምን ትሰሚያለሽ። ዞሮ ዞሮ መጽሐፍ ቅዱስ አዎ ይኸውልሽ የጠቢብ ዓይን ይላል በራሱ ላይ ነው ይላል።
መምራት ያልቻለ ሰው
በቃ ጠቢብ ሰው ሌላ ሰው አያይ፣
ራሱ ነው ማለት።
እቺን ቅደሚያት። ዛሬ ስትሰሪ ዋልሽ አይደል ማለት ነገር፣ ነገ ደግሞ ቅደሚያት። ራስሽን ጠብቂ፣ ነገም ቅደሚያት። ሶሊን አጠንክሪያት፣ ራሷን አሳድጊያት፣ አስተምሪያት፣ አንብቢ። ገባሽ? ስራዎችሽ ላይ ምናምን ምናምን ለውጦች ለማምጣት ትጊ። ማድረግ ያለብሽን አድርጊ። ራስሽ ላይ ስሪ። ጊዜም አይኖርሽም ኤርሜን ለመጨቅጨቅ። በምን ጊዜ ኬት የመጣ ጊዜ ለፍቅር ነው በቃ። አሁን እኮ ለጠብ አይደለም ለፍቅር ማትበቃ ጊዜ ናት እኮ፣ በጣም ለጠብ የምናባክናት። ዞሮ ዞሮ ራስ ላይ መስራት፣ ጠቢብ መሆን ማለት ራስን እያዩ፣ ራስን እያስተካከሉ፣ ራስን እያሸነፉ፣ ራስን እያረቁ፣ ራስን እያረሙ ከትናንት ዛሬ communication ሽን ከሰዎች ጋር፣ ከባልሽ ጋር፣ ከጎረቤት ጋር፣ ከአማቾችሽ ጋር እንዴት ነው እየኖርኩ ያለሁት? Communication ላይ መስራት በቃ አንዳንዶቹ ነገር አትለውጫቸው፣ understand አድርገሽ ባህሪን እየገባሽ በቃ የሰዎቹን እንትን እየጠበቅሽላቸው በቃ ይሄ ነው እድገት የሚባለው ይሄ ነው። ስለዚህ እዚህ ላይ ነው እየሰራሽ መሄድ። ይሄን ደግሞ ለማድረግ እንዳልኩሽ ጉልበትሽ መሬት መንካት አለበት። በእግዚአብሔር ፊት መጸለይ አለብሽ። እግዚአብሔር እንዲረዳሽ፣ ራሴን መግዛት እንድችል እርዳኝ እየተባለ እየተጸለየ መንፈሳዊ በቃ መንፈሳዊ ነገር ሰው ሲስተካከል ሌላው ነገር ሁሉ ይስተካከላል ብዬ ነው ማምነው እኔ። መንፈሳዊ leakage ካለ ግን ሁሉም ነገር ከባልቦላ መብራት ሲጠፋ ማለት ነው። ምን ይሄም ቤት ቆፍረን እናስተካክለዋል። የቤቱን አምፖል ብንቀይር አይበራም። በቃ ከባልቦላ ያጠፋ ነው። ከባልቦላ ሲበራ የሁሉም ክፍል መብራትን እናገኛለን። ልክ እንደዚህ ነው። መንፈሳዊ ነገርሽ አሪፍ ሲሆን ሌሎቹ ነገሮች ላይ ንቁ ነሽ። ማድረግ ያለብሽና የሌለብሽን
እግዚአብሔርም ይመራል።
እሱ ላይ ነው በቃ እሱ ላይ ገባሽ።
ከስህተት እንድትማር
እሱ ላይ መወቀስ፣ እሱ ላይ መመራት አለብሽ። መንፈስ ቅዱስ ታይ ሲልሽ መስማት እኮ የምትችይው መንፈሳዊ ነገርሽ ጤነኛ ከሆነ ነው። ጤነኛ ካልሆነስ እግዚአብሔርን ቢልሽ አትሰሚም፣ ሰው የሚልሽንም አትሰሚም። አሁን እኮ ችግሩ የሆነው ምንድን ነው? እግዚአብሔርን የማይሰሙ ሰውንም የማይፈሩ የማያፍሩ ሰዎች ተፈጥረዋል። ምንድን ነው ችግሩ ሲባል መንፈሳዊ ነው። መንፈሳዊ ነው። መንፈሳዊ ነገር ሲበላሽ ለምንም አትመለሽም። መንፈሳዊ ነገርሽ ጥሩ ሲሆን ደግሞ ተበድለሽ ይቅርታ ለመጠየቅ ready ነሽ። በድለሽ አይደለም ተበድለሽ ዝቅ ለማለት ክብር ነዋ። ይገባሻል? መንፈሳዊነት መንፈሳዊ ዓለም ላይ ዝቅ ማለት ከፍ ማለት ዝቅ ማለት ለማ ብዬ ነው የምዋረደው አትይም። ዝቅ ስትይ ነው ከፍ ያለው። መንፈሳዊ ነገሮች ጥሩ ሲሆን ዝቅታ ውስጥ ያለው ክብርን መለማመድ ትጀምሪያለሽ። ምረት ውስጥ ያለውን ደስታ፣ ምረት ውስጥ ያለውን ፍቅር፣ ምረት ውስጥ የምታገኘውን ደስታና confidence ውበቱን ትለማመጂዋለሽ። መንፈሳዊ ነገሩ ግን ጥሩ ያልሆነ ሰውስ ለማ ብዬ ሁሌ አሸናፊ ለመሆን ሲወጠር ትዕቢቱ ሰማይ ያደርሰውና ትዕቢት ደግሞ ውድቀትን ነው የምትቀድመው፣ ይወድቃል። ዞሮ ዞሮ አመሰግናለሁ ስለጋበዝሽኝ።
ክብሩ ለኔ ነው። እሺ፣ ስለነበረን ቆይታ አመሰግናለሁ። የሚቀጥለው ሳምንት በልዩና ቆንጆ በሆነ ፕሮግራም እንቀርባለን። ስለመጣህ አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም አመሰግናለሁ።
ይህንን channel subscribe፣ share፣ comment በማድረግ ቤተሰብ ይሁኑ። የተሻለና ቆንጆ ቆንጆ ነገር ያገኙበታል፣ ይማሩበታል። ወዳችኋለሁ። አመሰግናለሁ።